ነጋ መሸ የሚያዩት ፊቱን የለመዱት እንዳጸዳ አበባ ላይን እንዳጸደቁት ጥሪውን አድምጦ ፈጥኖ የሚላቤት የሕይወት ተጋሪ ነው ቅርቡ ጎረቤት። ለየቲም ለሚስኪን ለቅርቡ ጎረቤት እርዱ መልካም አርጎ ሁሌም ድረሱለት። እኔ ቀናኢ ነኝ አታምጡብኝ ደባል ከቶ አታጋሩኝ ይለናል የአላህ ቃል። በዘር ባይገናኝ በእምነትም ቢለያይ
የኖርንበት ሕይወት ከቤተሰቦቻችን ቀጥሎ ከጎረቤቶቻችን ጋር በጥብቅ የተሳሰረ ነው።
የአላህ ሰው ጎረቤቱን ያክብር ይርዳ በተቻለው የሚለውን
ማደሪያችን ባጥርና በግድግዳ ቢከፈልም ኑሯችን ግን የጋራ ነው።
ለጎረቤቱ ሀቅ ካልሰጠው
የኔና የሾፌሩ ሐሰን የጉዞ ጨዋታችን ስለ ጉርብትና ነበር። ስለ ጉርብትና ሾፌሩ ሐሰን ያነሳቸው ሐሳቦች እንደ ሁልጊዜውም አስደምመውኛል። በነጠሩ ቁም ነገሮቹ በጣሙን ተደስቻለሁ። የእርሱን መንደርደሪያ ሐሳብ ይዤ ምሁራኑን አናግሬ ተከታዮቹን ኢትዮጵያዊ እውነቶች ለማንጸባረቅ ልቤ ተነሳሳ። ለመሆኑ ጎረቤት ማን ነው?
ማለት ጉርብትና እንግዲህ በመጀመሪያ ደረጃ በቋንቋ ደረጃ እንኳን ሲገለጽ الجار የሚባለው هو من جاورك في السكن ነው። በቤት ይኖራል፣ በቤት ከጎንህ የሚጎራበት ጎረቤት ይባላል።
ዑለማዎች እንዳሉት ጉርብትና በስንት size ላይ ይያዛል? በአራቱም አቅጣጫ እስከ 40 ቤት ድረስ ሊሄድ ይችላል። ማለት የአንዱን አካባቢ አንዱን ቀበሌ ህብረተሰብ በአንድ እንዲተሳሰብ
40 ቤት ተብሏል። ወደፊትም وأشار أمام ወደፊት አሳይተው ወደ ኋላም ወደ ግራም ወደ ቀኝ በአራቱም አቅጣጫ 40 ቤቶች ተብለዋል።
ጉርብትና ብሔር መለኪያ አያደርግም፣ እምነትን መለኪያ አያደርግም፣ ቀለምን መለኪያ አያደርግም። በጉርብትና ብቻ የፈለገው የብሔር ተከታይ ይሁን የፈለገውን ቋንቋ ተናጋሪ ይሁን አንተ ትንከባከበዋለህ፣ ታቅፈዋለህ ማለት ነው።
ፈራሽ ክላሽ ታሟል።
የገሌ ቤት ሲሰራ እገሊትና እገሌ ጭቃ ያራግጣሉ፣ መሰረት አብረው ይጥላሉ፣ ገመድና ሚስማር ያቀብላሉ። የቀዘቀዘ ጎጆ ከጎረቤት በመጣ እሳት ይሞቃል። ሊወድቅ ያለ ቤት በጎረቤት አጥር ይደገፋል። ብቻ ሁሉም ለሁሉም አስፈላጊ ነው።
እንዲህ ነበር ያሉት ነቢዩ ሲያስተምሩ ስለ ጎረቤታቸው እውነቱን ሲመክሩ ራስክን አታግዝፈው አለው አለው።
ወይዘሮ አይሻና ጎረቤቶቿ ለረመዳን ጾም ለሾርባ የሚሆን ገብስ በማዘጋጀት ላይ ናቸው።
ደግሞም ለቤተሰብ ማድረግ የምትሻውን ለሌላውም ማድረግ ሐቁ እንዳያልፍብህ ካንተ ይቅር ምንም ገብቶ ቢመጣብህ።
አይሻዬ በይኔ ልሂድ።
እንዴ ሰንዬ ግቡና ቡና ጠጣችሁ ተደለሱ
አይ አይ ልጅቷን ስራ ልጃት ነው የመጣሁት። ምን እንደደረሰች አይቻት እመጣለሁ።
ይሻላል።
አዎ ቡና ሲፈላ ጥሪኝ። በቃ እኔ ልሂድ።
እሺ አንቺስ ፋጤ?
እኔም ለልጆቹ ምሳ ሰራርቼላቸው ልምጣ።
መጣ ጠብቂኝ ያልኩሽ።
እንዴ የት ልትሄጂ ነው? በይ
እዚህ የኔ የብቻ የሚባል ነገር የለም። የራስ ጉልበት ራሱ የጋራ ነው። የገሊት ልጆች ረሃብ እገሊትን ያሳስባታል። ስለዚህ ከማጀቷ አካፍላ ትሰጣለች።
ኧረ እባክሽን ትንሽ ነገር እኮ ነው ለልጆቹ ብዬ ነው። በሉ አላህ ይስጥልኝ።
በሉ እንሂድ። ደህና ዋሉ።
አሜን። ደህና ዋሉ። ቡናው ሲፈላ እጠራሻለሁ።
በስራ መተጋገዝ ይሄ ጎረቤትና ጎረቤት ካልተረዳዳና በስራ ካልተጋገዘ እኮ ጉርብትናው ራሱ ትርጉም የለውም። ይሄ በሀገራችንም እንደ ባህልም ይሁን እንደ አጠቃላይ እንደ እስላምም በማንኛውም ጉዳይ ላይ ችግሮች ሲፈጠሩ ቀድሞ የሚደርሰው ዘመድ፣ የተለያዩ ወገኖች ከመድረሳቸው በፊት ቀድሞ የሚደርስ ጎረቤት ነው።
ስላንተም የበለጠ የሚያውቀው ጎረቤት ነው። ጎረቤቶች ይረዳዳሉ፣ ይተጋገዛሉ። ይሄ መተጋገዝ ደግሞ አንድ ሰው ከቻለ በገንዘብ በማቴሪያል በመሳሰለው ነገር ድጋፍ ያደርጋል። ያ ካልቻለ ደግሞ የጉልበት እገዛ።
በስራ መተጋገዝን በተመለከተ እንዳልኩ ከሩቅ ዘመድ የቅርብ ጎረቤት የሚባላሉ። ዛሬ ህብረተሰቡ በእድር የተሳሰረ ህብረተሰብ ነው በብዛት ያለው። እዚህ ላይ በእድር መተሳሰብ የቤቶችን አሰፋፈር የሰዎችን አሰፋፈር መለኪያ የሚያደርግ ነው። ስለዚህ እያንዳንዱ ቤተሰብ የእምነቱ ብቻ መለኪያ ሳይሆን በእያንዳንዱ ቤት ሰርግ ሊኖር ይችላል፣ ለቅሶ ሊኖር ይችላል፣ የጋራ ግንባታ ልማት ሊኖር ይችላል። ስለዚህ በስራ የመተጋገዝ ሁሉም የሚሳተፍበት መድረክ ሆኖ ነው የምናገኘው።
መተጋገዝ የሚባለው ነገር በገንዘብም አለ፣ በጉልበትም መተጋገዝ አለ። ይሄ ሸሪዓው የሚያበረታታው የሚደግፈው ነገር ነው። ባህላችንም ጭምር ነው። ሙስሊሙም ክርስቲያኑም ማህበረሰብ አይተን ከሆነ ጎረቤት ገብስ ሲወቀጥ ለምሳሌ እንበልና ለእህል ለምግብነት ከሆነ ወይም ደግሞ እዚህ ጋራ በርበሬ በሚደቁሱበት ሰዓት ሲወቅጡ ሲለቅሙ እህል ምናምን የተለያዩ ነገሮችን አብሮ በጋራ አንድ ላይ የሚደረግበትና ሸሪዓው እንዲህ አይነቱን ነገር የሚያበረታታው።
በቂ ልጅ ላይኖራት ይችላል ቤተሰብ ሂዳ እንጨት የምታመጣላቸው። ስለዚህ ከጎረቤቶቹ ወስደው ለማገዶ የሚጠቀሙበትን ሁሉ የሚከፋፈሉበት ሁኔታ እናገኛለን። በዚህ መልኩ ነው እንግዲህ የስራ መከፋፈል ስንል አንዷ ምናልባት ተዳክማ እንጀራ መጋገር ላትችል ትችላለች፣ ወጥ መስራት ላትችል ትችላለች። ጎረቤቷ ግን ያንን ተካፍላ ከሷ ወስዳ አንዳንድ ጊዜ ከይቅርታ ጋር ምልህ እቃው እንኳ ተበከለ እንዳይባል በሌላው እምነት ተከታዮች የእሷን እቃ ወስዳ ሰርታ የምታመጣ እመቤት የሌላ እምነት ተከታይ እናገኛለን። ይሄ ትልቅ ትልቅ ቅርስና ታሪክ ነው በሀገራችን ደረጃ የሚታይ።
እዚህ ጋር ይሄኛው ጎረቤት የሆነ ነገር ሲያደርግ ሌላኛው ቤቱን ሲሰራ ሲጠግን ይሄኛው ያግዘዋል። ሌላው ቀርቶ በሸሪዓው እኮ ጎረቤቱ ጣራ ላይ እንጨት ነገር ወይም እንደ ማገር ነገር ሊያደርግ ከፈለገ እንዳትከለክሉት ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠዋል።
በስራ የመተጋገዝን ባህል ወላጆች የሚጀምሩት ከሆነ የሚጠቀሙበት ከሆነ ወደ ልጆችም ይተላለፋል፣ ወደ ቤተሰብም ይተላለፋል። ያ እንደ ልምድና እንደ ባህሪ ሆኖ ይቀጥላል ማለት ነው።
ታላቁ የጾም ወር ረመዳን የመልካም ነገሮች ሁሉ አውራ በጨረቃ መውጣት ሲጀምር ለጎረቤታሞቹ ሌላ የአብሮነትና አጋርነትን መግለጫ ምዕራፍ ይከፍታል። ጎረቤታሞች በየሁሉም የሕይወት ዑደት ላይ ይተሳሰባሉ።
في رمضان اللهم بارك لنا في رمضان.
እዚህ ቡናና ስኳር እንደዚህ ይሰጣል። እዚህም ስጦታው ይቀጥላል። ጣፋጭ ሕይወታቸው ከጎረቤት በመጣ ስኳር ይበልጥ ይጥማል።
ያው እንግዲህ ጎረቤት ከጎረቤቱ ጋራ ብቻ ሳይሆን በአጠቃላይ በመልካም ነገሮች መረዳዳትን ኢስላም ወተዓወኑ ዐለል ቢሪ ወተቅዋ፣ በመልካም ነገር በደግ ነገር አላህን በመፍራት በበጎ ነገሮች ተባበሩ ተረዳዱ ብሎ አስቀምጧል። ጎረቤት ላይ በሚሆንበት ሰዓት ደግሞ የበለጠ ዋጋው ከፍ ይላል እንደ ኢስላም ማለት ነው። ምክንያቱም ከጎረቤት ጋራ ስጦታ መለዋወጥ ለምሳሌ ወደ እንትኑ እንምጣና ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ላ ተሕቂረነ ጃረቱን ሊጃረቲሃ ወለው ፊርሲነ ሻቲን ይላሉ። አንዲት ጎረቤት ሴት ለጎረቤቷ ስጦታ የፍየል ኮቴ ቢሆን እንኳን ከመስጠት ወደ ኋላ ማለት የለባትም። ይህንን ንቃ ችላ ማለት የለባትም። በማንኛውም ባገኘችው አጋጣሚ ለጎረቤቷ ያላትን ክብር፣ ለጎረቤቷ የምትሰጠውን ዋጋ ለማሳየት ያገኘችውን ነገር በስጦታ መልኩ ለሷ ማቅረብ ይገባታል ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠዋል።
ምናልባት መከፋት፣ አንገት ማቀርቀር ያጋጥም ይሆናል። የሕይወት አንዱ ገጽ አይደል? ይሁን እንጂ መልካምና ደግ አሳቢ ጎረቤት አያሳጣና ጊዜያዊ መከፋቱ ባለኝታው ጎረቤት ይገፈፋል። በአንድ ቤት ውስጥ ያለ የኑሮ ስብራት ከጎረቤት አጥር በተመዘዘ ሸምበቆ ታስሮ በጎረቤት ወጌሻነት ታሽቶ ይድናል። ማጀታችን ሲጎል ከጎረቤት በመጣ እህል ይሞላል።
ማን ነው በእኔ በትክክል ያላመነው ብለው ሲጠይቋቸው እሱ ጠግቦ በልቶ እያደረ ጎረቤቱ የተራበ ሰው እያወቀ መራብ መጠማቱን እያወቀ ነገር ግን እሱ ጠግቦ እያደረ ከሆነ ይሄ ሰው በትክክል በእኔ አላመነም ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠዋል።
የእስልምናን መንፈስ የምታንጸባረቅበት አንዱ ለጎረቤቶች የምትሰጠው ባህሪ፣ ትብብርህ፣ እንክብካቤ፣ እዝነትህ እነሱ ላይ አደጋ እንዳይደርስ አንተም ላይ አደጋ እንዳይደርስ በድርም ተሳሰር በሌላም ተሳሰር፣ ይሄ ትልቅ ባህሪ አስፈላጊ ነው ተብሎ በእስልምና የተቀመጠ እንደ መስፈርት ግዴታ የማይቀር ነገር ነው።
የትኛውንም የህብረተሰብ ክፍል በቤት እስከተጎራበተ ድረስ፣ በአኗኗር ካንተ ከጎንህ እስከሆነ ድረስ ያ አካል በአንተ ላይ መብት አለው፣ ሐቅ አለው። ይሄ ሐቁ ደግሞ የሚሸራረፍ አይደለም። ያንተነትህ መለኪያ ጥሩ መሆንህን ማወቅ ከፈለክ ጎረቤትህ ጋር ያለህን ግንኙነት ተመልከት ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። እንደውም አንድ ሐዲስ ላይ ኢዛ ሰሚዕተ ጂራነከ የቁሉነ ቀድ አሕሰንተ፣ ጎረቤቶች ደግ አድርገሃል፣ አበጅ፣ አንተ ጥሩ ሰው ነህ ብለው ምስክርነት ሲሰጡ ከሰማ ፈቀድ አሕሰንተ፣ በእርግጥም ጥሩ ሰው ነህ፣ በጎ ሰርተሃል ማለት ነው። ወኢዛ ሰሚዕተሁም የቁሉነ ቀድ አሳእተ፣ አንተ መጥፎ ነህ ክፉ ሰርተሃል ካሉ ፈቀድ አሳእተ፣ አንተ መጥፎ ሰው ነህ አበላሽተሃል ማለት ነው። ጎረቤቶች መለኪያችን ናቸው። በአጠቃላይ
ነቢዩ ዓለይሂ ሰላቱ ወሰላም ስለ ጉርብትና ሲናገሩ ማዛለ ጅብሪሉ አዩሲየኒ ፊል ጃሪ አሉ። በጉርብትና ጅብሪል አደራ ማለት ከማለት አልተወገደም። በተደጋጋሚ ስለ ጉርብትና ሀቅ አደራ አለኝ። የጅብሪል ንግግር ያው ከአላህ ስብሓነሁ ወተዓላ ተልኮ ስለሆነ ያው የአላህ መልእክት ማለት ነው እና በተደጋጋሚ ስለ ጉርብትና ሀቅ እየደጋገመ አደራ አለኝ። ሀታ ظነንቱ አነሁ ሰይወሪሱሁ ውርሻ ይገባዋል ጎረቤት ብሎ ይለኝ ይሆን እንዴ ብዬ እስከምገምት ድረስ።
ታላቁ ሶሃቢ አቡ ሁረይራ የሚባሉ የነቢዩ ባልደረባ በአንድ ወቅት ላይ አንድ ግለሰብ ነቢያችን ጋር መጣና እገሊት የምትባል አንዲት ወይዘሮ መንደራችን ላይ አለች። ይቺ ሴት ደግሞ በሰላት ስግደቷ፣ በጾም አጿጿሟ፣ በምጽዋት በሰደቃ አሰጣጧ ለመንደርተኛው በተምሳሌትነት ትነሳለች። ነገር ግን ጎረቤቶቿን በምላሷ ታስቸግራለች። ይቺ ሴት እንዴት ናት የአላህ መልእክተኛ ሲሏቸው ቃለ ሂየ ፊናር ነው ያሉት። ይቺ ሴት የእሳት ናት ብለው ነው ያስቀመጡት። ምናልባት ይህንን ስንሰማ ሊያስደነግጠን ይችላል። የጎረቤቶችን ሐቅ ባለመጠበቋ፣ ጎረቤቶቿን ባለማክበሯና እነሱን በማስቸገሯ ያ ስትሰራው የነበረው ትልልቅ ተግባር ሰላቷ፣ ጾሟ፣ ሰደቃዋ፣ እነዚህ ነገሮች ሁሉ እሷን ሊታደጓት እንዳልቻሉና በዚህ ሳቢያ በእኩይ ድርጊቷ ጎረቤቷን በማስቸገሯና የጎረቤቷን ሐቅ ባለመጠበቋ እሷ የእሳት ናት ብለው ሲናገሩ እዚህ ጋራ ምን ያህል ለጉርብትና ሐቅ እስልምና ቦታ እንደሰጠ ነው የሚያሳየን።
በአላህና በመጨረሻ ቀን ያመነ ጎረቤቱን አያድርጋሉ። ሌላው ደግሞ መን አመነ ቢላሂ ወልየውሚል አኺር ፈሊዩሕሲን ኢላ ጃሪሂ አሉ። ወደ ጎረቤቱ መልካም ነገር ያድርጋሉ።
صلاة وتسليم وأزكى تحيتي، صلاة وتسليم وأزكى تحيتي على المصطفى الهادي برايا محمد يا رسول الله.
صلاة وتسليم أزكى تحيتي،
صلى الله عليه،
صلاة وتسليم أزكى تحيتي
صلى الله عليه
على المصطفى الهادي يا محمد.
أبانا ما في قلبي ما قد كنت أخفي بنور سرى منه من سر جماله، فلما انشق
صلى الله
ሮመዳን ስንጾም አወሉሁ ራሕማ ወአውሰጡሁ መግፊራ ወአኺሩሁ ዒትቁ ሚነ ናር ይላል።
الصبح من ليل الظلام.
አላህ ሱብሓነሁ ወተዓላ የሰውን ልጅ ከዚህ መሬት ላይ በሰላማዊ መንገድ ምህረቱን አግኝቶ መዳን አለበት ድኖ ለጀነት እንዲሆን ይሄ ነው ፍላጎቱ። ጾም ዋናው ዓላማ በዚህን ጊዜ አንተ ከምግብና ከውሃ መቆጠብ ብቻ አይደለም፣ ከመጥፎ ነገሮች መጥፎ ነገር ከማየትም አብረህ መቆጠብ አለብህ።
ሐሰን ስለ ራሱ ጉርብትና ሕይወት ተመስጦ ሲያወራ እያንዳንዱ የጉርብትና ትዝታዎቼ ተራ በተራ ይመጡ ነበር። በተለይ የረመዳን አፍጥር ሳምቡሳው፣ ቴምሩ፣ ብቻ ብዙ ብዙ።
ጥሪውን አድምጦ ፈጥኖ የሚል አቤት የሕይወት ተጋሪ ነው ቅርቡ።
እዚህ ሁሉም ሙሉ ነው።
ለየቲም ለሚስኪን ለቅርቡ ጎረቤት እርዱ መልካም አርጎ ሁሌም ድረሱለት።
እዚህ ቤት የጎደለ ነገር አለ፣
እኔ ቀናኢ ነኝ
እዚህኛው ደግሞ የተለመደ ነገር አለ።
አታጋሩኝ ይለናል የአላህ ቃል። በዘር ባይገናኝ በእምነትም ቢለያይ ቁርአኑ ያዘናል ሁሉን እኩል እናይ። የመጨረሻን ቀን አማኝ የአላህ ሰው ጎረቤቱን ያክብር ይርዳ በተቻለው። ነቢዩ ያስተማሩን ስለ ጎረቤት ሀቅ ቢታመም ማስታመም
ግን እንደዚህ ይሞላል።
ቢሞት ጀናዛውን በወግ እንድንሸኘው ብድርም ቢጠይቅ እንድናበድረው
የተለመደው አፍጥር ነው። እንደዚህ ይመጣል።
ለራስሽ ጾመኛ ነሽ እንደው።
በጾሙ ወር ጎረቤታሞች በአንድነት ሰብሰብ ብሎ ማፍጠርም የተለመደ ነው።
አንድ ቦታ አንድ አካባቢ የሚኖሩ ሰዎች በአንድ ድስት ላይ ድስቱ ለሁለት አካፍለው ስጋ ይቀቅላሉ፣ ስጋ ይመገባሉ። ጥሩ ጉርብትና ስላላቸው ነው። አንዳንድ ቦታ ብትሄዱ በአንድ ድስት ውስጥ በተለያዩ ጨርቆች አንዱ ነጭ ጨርቅ ቀይ በመቀባት እንዲሁ አንዱ ሌላ ቀለም በመቀባት በአንድ ድስት ላይ ቀቅሎ ስጋ የሚመገበው ማህበረሰብ ነው እንግዲህ ያለኝ ኢትዮጵያውያኖች። በዚህ ባህል እንግዲህ የመጣ ነው።
መረዳዳት፣ መደጋገፍ ይሄ የተለመደ ነው። ጎረቤት ከማንም በፊት ቀድሞ የሚደርስ እንደመሆኑ መጠን በቃል ብቻ አይደለም ጉርብትና መልካም መሆን፣ በተግባርም በመተጋገዝም በመደጋገፍም ሁሉ በደስታም ሰዓት ይሁን በሀዘንም ሰዓት ቀድሞ የሚደርሰው ጎረቤት ነው በመሰረቱ። ሌላው በኋላ ነው የሚመጣው።
ነቢዩ ዓለይሂ ሰላቱ ወሰላም አይሻ ረዲየላሁ ተዓላ አንሃ ነቢዩን ጠየቁ። እኔ ሁለት ጎረቤቶች አሉኝ፣ ሀዲያዬ ደግሞ አይበቃም፣ ለማንኛው ሀዲያ ልስጥ አስቀድሜ ስሉ በርሽ ወደ በሩ ቅርብ ለሆነው አስቀድሜ አሉ።
እስልምና ጉርብትና የሚባለውን እሴት ትልቅ ቦታ ሰጥቶታል። ነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋቸውን ሲጀምሩ ሃይማኖታዊ ጥሪያቸውን ማስተላለፍ ገና አህዱ ብለው በጀመሩበት ሰዓት እዚህ ቦታ ላይ አላህን በብቸኝነት አምልኩ ብለው ጎን ለጎን ደግሞ በመልካም ስነ ምግባር ያዙ ነበር። ከሚያዝቧቸው መልካም ስነ ምግባሮች አንዱ ሑስኑል ጂዋር የሚባል ነገር ነው። ለጎረቤት በጎ መዋል፣ ጎረቤትህ በአቅራቢያ ያለ ሰው ሰላም እንዲሰማው ማድረግ። ወላሂ ላ ዩእሚኑ ወላሂ ላ ዩእሚኑ አሉ በአንድ ወቅት ላይ፣ በአላህ እምላለው ፈጽሞ አማኝ አይደለም፣ በአላህ እምላለው ፈጽሞ አማኝ አይደለም አሉ። ማን ነው ያ ረሱላላህ ብለው ሲጠይቋቸው ጊዜ እንዲህ አይነቱ ያላመነ ሰው ማን ነው ብለው ሲጠይቋቸው መን ላ ያእመኑ ጃሩሁ በዋኢቀሁ ነው ያሉት። ጎረቤቱ ሁልጊዜም አደጋ ያደርስብኛል ብሎ የሚሰጋው ሰው ሙስሊም ሆኖ ጎረቤቱ ከሱ comfort ካጣ፣ ጎረቤቱ ሰላም የማይሰማው ከዚህ ሰውዬ ሙስሊም ነው ከሚባለው ግለሰብ በኩል ጥቃት ይደርስብኛል፣ የሆነ አደጋ ነገር ያጋጥመኛል ብሎ የሚሰጋ ከሆነ ይሄኛው ሰውዬ ለጎረቤቱ ስላልታመነ አማኝ አይደለም፣ በትክክል አላመነም እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት።
እንድንከፍልለት የሙት ልጅ ቢኖረው እንድንይዝ።
እኛ ቤት የተፈላው ቡና ጎረቤትን ይጠራል። የተነጠረው ቂቤ ጎረቤት ያስጎመጃል። ግን በፍቅር እንጋራዋለን።
ጥቅሙ ከፍተኛ ነው። ረሃብን፣ ድህነትን፣ ኋላ ቀርነትን ለመቅረፍ የጉርብትና መከባበርና አንድነት እጅግ ወሳኝ፣ በጣም ወሳኝ ነው እንላለን።
ከዚህ አኳያ የዚህ የጉርብትና ጥያቄ ለእኛ ለሙስሊሞች ብቻ ሳይሆን ለክርስቲያኖች ወንድሞቻችንም በጣም አብሮ ያዘለቀን ነገር ወደፊትም የሚያዘልቀን ነገሮች ናቸው። ለምን ጉርብትና ከሃይማኖታዊ እይታ ባለፈ ለእኛ ለኢትዮጵያውያኖች ባህላችን ሆነዋል። እንደምታውቁት ሁላችንም አብረን ነው የምንኖረው፣ በአንድ ሀገር ነው የምንኖረው። እነዚህ የሃይማኖት ሴቶቻችን በሙስሊሞቹም ያሉት እንደዚሁ በክርስቲያኖቹ ያሉት የሃይማኖት ሴቶቻችን ወደ ባህሎቻችን ገብተው ተዋህደናቸዋል።
የምንኖራቸው፣ የምንበላቸው፣ የምንጠጣቸው ነገሮች ሁሉ ወደ ምን መጥተውልናል? ወደ ባህሎቻችን መጥተዋል። ስለዚህ የጋራ ተጠቃሚ ሆነናል።
እኔ ከማስታውሰው አንዱ ደራሲያውያን ሙምታዝ አልዓሪፍ የሚባል ኢራቃዊ በፋኦ ውስጥ ለ8 ዓመት ያህል በአፍሪካ አገልግሎ ነበረ። አፍሪካን ከጠረፍ እስከ ጠረፍ ጎብኝቻታለሁ ይላል። አፍሪካውያን በአገራቸው፣ በቀያቸው፣ በቤታቸው እምነታቸውን፣ ባህላቸውን፣ ወጋቸውን፣ ልምዳቸውን ለቅኝ ገዢዎች ለተጋለጡባቸው ፈረንጆች ገብረው ሳገኛቸው ያ ፈረንጅ ግን በኢትዮጵያ ውስጥ ለኢትዮጵያውያን አገልጋይ ሆኖ አግኝቼዋለሁ ይላል። ማለት ኢትዮጵያውያን ረዥም ጊዜ ባህላቸውን፣ ወጋቸውን፣ ልምዳቸውን ጠብቀው የኖሩ ህብረተሰቦች ናቸው በሚለው ነበር ያንጸባረቀው። ይሄ ባህላችን በስራ መተጋገዝን የሚያንጸባርቅ ነው።
ባህል በቅብብሎሽ ሂደት አንድ ማህበረሰብ የተላመደው ዘይቤና የአኗኗር ስርዓቱ ነው። እንደምታውቁት ባህል እኛ ኢትዮጵያውያኖች ደግሞ ጉርብትና ባህላችን አድርገነዋል። ለዚህም ነው በሰላም የምንኖረው። ለዚህም ነው ተሳስበን የምንኖረው። እና ይህ ባህል እሴቶቻችን ናቸው እንግዲህ በሰላም ነገር ላይ ያስኬዳል።
እኛ በገጠር ደረጃ እናውቀዋለን። ምክንያቱም እንዳልኩ ገጠር ውስጥ አንዲት መንደር ምናልባት የቤተሰቡ ብዛት ከ30 ከ40 ቤተሰብ ላይበልጥ ይችላል። የዛን ግን ልጆች የሚቆጣጠር በየምሽቱ ከ12 ሰዓት በኋላ ሴቶች ልጆች ወይዛዝርቶች ማለት ነው እንጨት ሰበራ፣ ውሃ ለመቅዳት ይሰማራሉ። ከ12 ሰዓት በኋላ የማናት ልጅ አርፍዳ የምትገባ በሚል ከሀገር ውስጥ ካሉ ሽማግሌዎች በሩ ኬላው ላይ ተቀምጠው ይቆጣጠሩ ነበር። አስታውሳለሁ ሕፃን ሆኜ። እና ይሄም ራሱ በአጠቃላይ ግለሰብ ከተስተካከለ ቤተሰብ ይስተካከላል። ቤተሰብ ከተስተካከለ ደግሞ ህብረተሰቡ ይስተካከላል ማለት ነው።
አገር የሚገነባው በባህል ነው። ባህል ምን ጥቅም አለው ቢባል ማህበራዊ መዋቅሩ የሚያዋቅረው ማን ነው? ባህል ነው። ኢኮኖሚ መዋቅር በማን የሚዋቀረው? በባህል ላይ ተንተርሶ የሚዋቀረው። እነዚህ ባህሎችም ከሃይማኖት እሴቶች ስለመጡ ኢኮኖሚ ጥቅም ፋይዳ ካላቸው፣ ማህበራዊ ፋይዳ ካላቸውና ማህበራዊና ኢኮኖሚ መዋቅር በእነዚህ ባህሎች ላይ፣ በእነዚህ ጉርብትና ላይ፣ በእነዚህ ሽምግልና ላይ፣ በጥሩ እሴት ላይ ከተገነባ ሁላችን ተጠቃሚ የምንሆን ነው። አገር የሚያሳድግ ነገር ነው ያለው። ምሳሌ ልስጥህ። ማህበረሰብ ስትገነባ ልጆች ያስፈልጉሃል፣ ቤት ያስፈልግሃል። ልጆች ጸጡን ማንም ያርምልህ? ጎረቤት የሚያርምልህ። Okay፣ ችግር ሲደርስ ማንም ይደርስልህ? ጎረቤት የሚደርስልህ። ደስታ ማንም ይካፈል? ጎረቤት የሚደረሰው። ይህ ምን ያደርገናል? ማህበራዊ መዋቅራችንን ለውጥ እንዲያመጣ ያደርግልን፣ እንዲያድግልን ያደርገናል። ማህበራዊ ብቻ ማለት ፋይዳ ያለው ኢኮኖሚ ፋይዳም አለው። ስትሰራ ከማን ጋር ነው የምትሰራው? ከጎረቤት ጋር ነው የምትሰራው። You can imagine እንግዲህ 40 ጎረቤት አለህ ማለት ስንት ማህበራዊ እሴት አለህ ማለት ነው። ኢኮኖሚ ጠቃሚ ይዛ ነው ያለው እንግዲህ ያለው። ይህ ከአካባቢ ባለፈ ደግሞ ምን አይነት ፋይዳዎች አሉት? ክልላዊ አለው፣ አገራዊ ፋይዳም እንደዚሁ አለው።
ምናልባት በሀገራችን በሰሜን ወሎ በተለይ ህገወጥ ፍልሰት እንደ ፋሽን ተይዞ ያለ ጉዳይ ነው። ብዙ ልጆች ይሰደዳሉ። የማን ልጅ ሄደ ዛሬ በሰላም ደርሷል ወይ ተመልሷል ወይ? በአጋጣሚ ከዛ ሲመለስ ያ ልጅ በሰላም ከተመለሰ ለቤተሰቦቹም ለጎረቤቶቹም ስጦታ ነው ይዞ የሚመጣው። ይሄ ለከሌ እስላም ክርስቲያን የሚል ነገር የለም። ይሄ አንዱ ትልቅ ባህሪ የሚደገፍ የሚከበር ነው ማለት እችላለሁ። ወደ ስራም ስመጣ ከዛ የተለየ አይደለም። ለምሳሌ አንዳንድ ቦታዎች ማገዶ ሊያንሳቸው ይችላል አንድ የጎረቤት ቤተሰብ። ሌላው ዓለም ብትሄድ ይህንን ባህሪ አታገኝም። ሁሉም የራሱን ኑሮ ነው። ወደ አውሮፓ ሄድክ እንደሆነ ቤተሰብ ማለት ባልና ሚስት ልጆች ናቸው። አባት እናት ቦታ የላቸውም። ጎረቤት መብት የለውም። ምንም ግንኙነት የላቸው። አጥራቸውን አጥረው ወይም ባያጥሩ እንኳ አንተ እንዳውም ሄደህ ሰላም ያልካቸው እንደሆነ የት ታውቀኛለህ ብሎ ነው የሚጠይቅህ። በፈረንጅ ሀገር ይሄ ባህሪ ነው ያለው። አሁን ያለው ትውልድ እየተጠቀመበት ነው ወይ የድሮውን? ይሄ ጥያቄ ላይ ያለ ጉዳይ ነው። አሁን ምክንያቱም የቴክኖሎጂ information ትውልድ ስለሆነ ይሄን የአውሮፓ copyright እያመጣ ትንሽ ባህላችን ወጋችንን እየበከለው ስለሆነ ከዚህ ልንጠነቀቅ ይገባል እላለሁኝ። ይሄ ነው አደራ ማሳሰቢያ የምሰጠው።
ሰው ለሰው መድኃኒቱ ነው። ሃይማኖቶች እርስ በርሳችን መዳዳኛ መንገዶችን አስቀምጠዋል።
የዚህ ዓለም ደስታ በመጨረሻው ቀን ያዋቀሰለታ።
ጎድላ ከተገኘች የምግባሬ ሚዛን ሰሚ ዳኛ።
ዘካተል ፊጥር አብዛኛው ማህበረሰባችን ከሚጠቀመው የእህል ዘር 2.5 ኪሎ በግለሰብ ደረጃ ተተምኖ ለሚስኪኖች የሚሰጥ ሲሆን እንደ ሰው ፍላጎት እህሉን ራሱ ወይም ወደ ገንዘብ ተለውጦ ሊሰጥ ይችላል። አንድ አባወራ ቤት ውስጥ ባሉት ሰዎች ቁጥር አስልቶ ዘካተል ፊጥርን ከኢድ ሰላት በፊት መስጠት አለበት። ይህም የሚሆንበት ምክንያት ለተቀባዮቹ የበዓል ማሳለፊያ እንዲሆናቸው ታስቦ ነው። ሲሰጥ ከጎረቤት ቢጀመር ይወደዳል።
በረመዳን መጨረሻ ላይ ከዒድ ሰዓት በፊት ይሄ ዘካተል ፊጥር የምንለው صاع من تمر أو بر ነው፣ በአገሩ ባለው ምርት መሰረት ቴምርም ሊሆን ይችላል፣ ዶቄትም ሊሆን ይችላል። ከዚህ ሼህ አሊም ሊመልሱኝ ይችላሉ እዚህ ላይ፣ ምክንያቱም ይሄ ከዕልም ጋር የተያያዘ ነው። ስለዚህ 2.5 ኪሎ ሊሆን ይችላል ግምቱ። አንተ ከዛ በፊት አላማው ያንን ያጋጠመህን በረመዳን ጉድለት እንዲሟላልህ ፈልጎ ነው። ነብዩ ሰለላሁ ዐለይሂ ወሰለም ፈልገው ነው። ያ ሰው የረመዳን 30ውን ቀን ወይም 29ኙን ቀን ጾሞ በመጨረሻ ላይ የተሟላ ጾም እንዲሆንለት በዚህ በረመዳን ወር ያየውም ሆነ የሰማውም ሆነ የተናገረውም ሆነ እነኛን እንዲቀርፉለትና ትክክለኛ ጾሙ በተግባር እንዳለቀለት ሰዋቡንም ምህረቱንም ሁሉንም አግኝቶ እንዲሰናበት የተደረገበት ዓላማና እቅድ ነው። መቼ ነው መውጣት ያለበት? በጊዜ ተገድቧል። ሌላው ዓላማው ምንድነው? በዚህ ረመዳን በኢዳችን ሁሉም ሰው ተደስቶ መዋል አለበት። ተቸግሮ ለምግብ ማሰብ የለበትም፣ ለልብስ ማሰብ የለበትም። ያ የደስታ ቀን ነው። የደስታ ቀን ስለሆነ እኒህ ድሆች ችግረኞች ካሉ ለነኛ ችግረኞች ይህችን ነገር ብሰጣቸው አብረው ቀቅለውም ሆነ አፍልተውም ሆነ ያን ቀን የሚበሉት አያጡም፣ ተደስተው ይውላሉ። ከሌላ ወንድሞቻቸው ካለውም ከሌለውም ጋራ አብሮ በጋራ አክብረው ተደስተው የሚውሉበት ቀን እንዲሆን ታስቦ የተደረገ ነው። በሌላ መልኩ እያንዳንዱ ሰው ግዴታ አለበት። ግዴታ ሲኖርበት ይህን የዘካተል ፊጥር ለማውጣት በራሱም ላይ በሚጠቅማቸው ቤተሰቦቹ ላይ፣ ወላጆቹም የሚጦራቸው ከሆነ በእነሱም ላይ፣ በሚስቱ ላይ፣ ሌላው ቀርቶ የተረገዘ እንኳ ሕፃን ካለ 40 ቀን አልፎት ከሆነ ነፍስ ከተዘራበት በሱም ላይ ማውጣት አለበት የቤቱ ባለቤት አባወራው ማለት ነው። ይሄ ምንን ያሰኛል? አንደኛ እዛ ቤት ውስጥ ባሉት ሰዎች ቆጥሮ ሲያበቃ 2.5 ኪሎ በእያንዳንዳቸው ቆጥሮ ለምሳሌ 10 ቤተሰብ ያለው ስንት ይወጣል ማለት ነው? ወደ 25 ኪሎ ይወጣል ማለት ነው። ያን አውጥቶ ለድሃዎች፣ ለችግረኞች፣ ለምስኪኖች ይሰጣል። ስለዚህ ያ ብዙሃንነትን የሚያንጸባርቀው ለብዙ እንዲደርሳቸው ነው፣ ለብዙ ችግረኞች። ስለዚህ ዘካተል ፊጥር ዓላማም አለው፣ እቅድም አለው፣ ይዞታም አለው። ከመውጣቱ በፊት ሰላተል ዒድ መድረስ አለበት ለችግረኞቹ። ምክንያቱም ተደስተው እንዲሁ የሚበሉት አያስቡም ማለት ነው። ያን ቀን በሶላተል ዒድ እኮ ሌላው ቀርቶ የወር አበባ እንኳ ያላት ሴት መቅረብ የለባትም። ሁሉም ተሳትፎ በመድረክ ላይ ወይ በሜዳው ላይ መስገድ አለበት። ስለዚህ ለሚበላው ማሰብ የለበትም። ያ ሰደቀተል ፊጥር ወይም ዘካተል ፊጥር እንዲህ ወይም ሰደቀተል ፊጥር ትባላለች። አንዳንዶቹ ደግሞ ከአንድ ቀን በፊትም ከሁለት ቀን በፊትም ቢታደል ችግር የለውም የሚሉም አሉ። ከዛ በኋላ ግን ከሶላተል ዒድ በኋላ ሰደቃ ነው የሚሆነው እንጂ ዘካ አይሆንም። ስለዚህ ይሄ ነው ጥንቃቄ ያደርጉት ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ቀደም ብሎ ለችግረኞች እንዲደርስ ከሶላተል ዒድ በፊት መድረስ አለበት ዘካተል ፊጥር የሚለው ነው። ዘካተል ፊጥር ብዙ መፍትሄዎች ያሉት ለችግረኞች መፍትሄ ይሰጣል። ተደስተው የሚውሉበት ቀን፣ በልተው የሚበሉበት ከሌላው ጋር በኩልነት አብረው የሚውሉበት ቀን የዛን አጋዥ እንዲሆን ታስቦ የተዘጋጀ ነገር ነው። ስለዚህ ማንም ግዴታ አለበት ጾሙን በትክክለኛ ያለፈ እንዲሆን ተቀባይነት እንዲኖረው ለችግረኞችም ድርሻ እንዲኖር ይሄንን ታስቦ የተዘጋጀ ነገር ነው ማለት እችላለሁ። ስለዚህ ዘካተል ፊጥር በጉርብትና ችግረኞች ካሉ ቅድሚያ መሰጠት ያለበት ለነሱ ነው። ስለዚህ እስልምና ይሄ ሁሉ ምንድነው ዓላማውና እቅዱ የእስልምና ሃይማኖት ድህነት ኋላ ቀርነትን ለመቅረፍ የሚያደርገው አንዱ ስልት ነው። በዚህ ደረጃ በየት ይጀምራል? በጉርብትና ካስተካከልክ አንተ ድህነቱም ኋላ ቀርነቱም ህገወጥ ፍልሰቱም ሊገታ ይችላል። ያን ጊዜ ልማቱም ይመጣል፣ ሰላሙም ይመጣል፣ መረጋጋቱም ይመጣል። ዓላማው መጨረሻ ላይ ሰላም፣ መረጋጋት፣ ልማት እንዲመጣ ነው እስልምና ሃይማኖት። ከዚህ ውጭ አይደለም።
بارك لنا في رمضان، اللهم بارك لنا في رمضان. سلام من الرحمن أي سلام على خير شهر قد مضى وزماني. اللهم بارك لنا في رمضان، اللهم بارك لنا في رمضان. سلام على شهر الصيام فإنه أمان من الرحمن أي أمان. اللهم بارك لنا في رمضان.
መደጋገፍ በዓሉን ሁሉም እኩል እንዲያሳልፉ ያደርጋል።
تعبد فيك المسلمون فأقبلوا على ذكر وتسبيح ودرس قرآن. اللهم بارك لنا.
መጎራበት ለእኛ ኢትዮጵያውያን አጥር ከመጋራት በላይ ነው። በመተሳሰብ፣ በመተባበር፣ በመከባበር መሰረት ላይ የተገነባ ትልቅ እሴት ነው። ጎረቤት ሲደሰት እኛም ቤት ደስታ አለ። ጎረቤት ሲያዝን እኛም ቤት ሐዘን አለ። የጎረቤታችን ጥንካሬ የእኛም ጥንካሬ ነው። በመጎራበት ውስጥ አንድነት አለ። ጎረቤቱን የወደደ አካባቢውን ይወዳል። አካባቢውን የወደደ ሀገሩን ይወዳል። የተዋደዱ ጎረቤታሞች የተዋደዱ አካባቢዎችን ይፈጥራሉ። የተዋደዱ አካባቢዎች ፍቅር የተሞላባት ኢትዮጵያን ይፈጥራሉ። በቃ እኛ እንዲህ ነን። ከሐሰን ጋር ጉዞአችንን ጨርሰን ተለያየን። ነገር ግን ትልቅ የቤት ሥራ ነው የሰጠኝ። ሐሳቦቹን ከዛን ቀን ጀምሮ ማብላላት ተያያዝኩኝ።
اللهم بارك لنا في رمضان، اللهم بارك لنا في رمضان. وقال لنا الجبار
ይኸው ዛሬ ሐሳቡ ተደራጅቶ ማስታወሻዬ ላይ እያሰፈርኩ ነው።
اللهم بارك لنا في رمضان، اللهم بارك لنا في رمضان. هنالك تتلو كل نفس كتابها فويل لمن زلت به القدمان. اللهم بارك لنا في رمضان، اللهم بارك لنا في رمضان. أصوم غدا لله ربي وخالقي صيام وجوبا عن أداء رمضان. اللهم بارك لنا في رمضان، اللهم بارك لنا في رمضان. بحرمة هذا الشهر اغفر ذنوبنا بعفوك سامحنا فما لك ثاني. اللهم بارك لنا في رمضان، اللهم بارك
ሰላም አለይኩም።
ወአለይኩም ሰላም
ወአለይኩም ሰላም።
بحرمة هذا الشهر
አህመድ እንዴት ነህ? ሰላም አለይኩም።
እንዴት ነህ?
ጋሻ
ሰላም ነህ?
ሰላም እንኳን አደረሰን።
አደረሰ እንኳን አደረሰ።
ሰላም ነው?
አረፍ
እንዴት ናችሁ?
እንዴት ነህ?
በል።
ተጫወት።
እሺ መርሐባ።
ቁጭ በል።
እንዴት ናችሁ?
ሰላም ነው?
አህመድ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ደህና ነህ?
እንዴት ነህ?
ሁሉ ሰላም?
ሰላም ነው?
አልሐምዱሊላህ።
አለሁ አልሐምዱሊላህ። እንዴት ነህ?
እቺን ያው መቼም ኢድ በጋራ እናክብር ብዬ እቺን አምጥቻት ነው።
እሺ አላህ ይስጥልን፣ እናመሰግናለን።
አብሽር።
አላህ ይስጥልን።
አላህ ይስጥልን አንዋር።
አሚን አሚን አሚን። እሺ መርሐባ። ያው ነገ ያው በጋራ አብረን ኢንሻአላህ ሰላት አብረን እንሄዳለን ጠዋት
ኢንሻአላህ እንሄዳለን አብረን።
እሺ ኢንሻአላህ
መርሐባ።
ኢንሻአላህ።
እንሄዳለን።
እቺንም ላድርስ ብዬ ነው የመጣሁት።
እሺ
እሺ
መርሐባ።
አትጮትም ትንሽ?
አብሽሩ አብሽሩ። ልሂድ እኔ ደግሞ እዛ ቤት አንዳንድ የሚስተካከል አለ።
ኧረ ወላሂ እሺ
ልሂድ። መርሐባ።
አንሻዬ ደህና ነች?
ነገ እንገናኛለን። ደህና ነች አልሐምዱሊላህ።
ሰላም በልልኝ።
ሰላም እልሻለሁ።
እሺ።
ጻር መጀመሪያ ጎረቤት ውስጥ ችግር ካለማ በዘካተል ፊጥር ብቻ አትገደብም። ሌላው ቀርቶ አታክልት እንኳ ገዝተህ ስትገባ ወደ ቤትህ ለጎረቤትህ ልጆች ማካፈል ማትችል ከሆነ ደብቀህ ይዘህ ግባ ነው የሚለው። ከዛም አልፎ ምግብም የምታበስል ከሆነ ሽታው ለጎረቤት የሚረብሽ ከሆነ ለዚህም ተጠንቀቅ ይልሃል።
የአቡዘር ሐዲስ ላይ ኢዛ ጠበኽተ መረቀተን ይላሉ። ለምሳሌ ስጋ ብትቀቅል እንኳን ጎረቤቶችን እንድታዳርሳቸው ዘንድ ውሃውን አብዛ የተባለበትም ሁኔታ አለ። ይሄ እንግዲህ ጎረቤት ላይ መልካም መዋል በሁለት ነው የሚከፈለው። አንደኛ ለጎረቤት በአላህና መጨረሻው ቀን ያመነ ሰው ጎረቤቱን ያክብር ተብሏል። ከበሬታህን የምትገልጽበት መልካም ነገሮችን በመዋል ስጦታ በመስጠት ለነሱ ድጋፍ በማድረግ ሊገለጽ ይችላል። በአንጻሩ ደግሞ ከነሱ ላይ ክፉ ነገር ደግሞ እንዳታደርስባቸው ምላስህን መሰብሰብ፣ እጅህን መሰብሰብ፣ በአጠቃላይ የነሱን ገመናቸውን ደካማ ጎናቸውን ከማየት መታቀብ።
أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد الله أكبر الله أكبر الله أكبر لا إله إلا الله الله أكبر.
ሰላም ነው። እንዴት ነው? ከቤተ ክርስቲያን መጣችሁ ነው? እኛም ወደ ሰላት እየሄድን ነው። አዎ፣ ወደ ሰላት እየሄድን ነው። እሺ፣ እንኳን አደረሳችሁ እናንተ።
የበዓልሽ እሺ፣ ሙባረክ ብያለሁ።
ያዙ ያዙ፣ ትንሽ እዚያ እደጉ ልጆች። እሺ፣ መልካም በዓል ይሁን። አመሰግናለን። ወደ ኢድ ሰላት እየሄድን ነው። ስንመለስ እንገናኛለን።
ሰላም ተመለሱ።
እትዬ ሰናይት ቤቱን እያያችሁ።
እሺ እናቴ፣ እሺ፣ እሺ፣ ችግር የለም። በሰላም ተመለሱ።
አሜን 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 አሜን። እሺ።
እንግዲህ የዒድን በዓል እንደሚታወቀው ሁላችን በደስታ የምናከብርበት በዓላችን ነው። ይህ ደስታችንም የሁላችን ደስታ ነው። በተለይ የሙስሊም ደስታ ሲሆን የሀገርም ደስታ ነው። አገራችን ላይ ጥሩ ነገር የምንመኝበት ትልቅ ደስታችን ጸሎታችን ለአላህ አድርሰን ወይም አገራችን ሰላም ዳር ተመኝተንበት አደራ ለጌታችን ሰጥተን የምንመጣበት የወር ፍጻሜ ነውና ኢዳችን የዚህ ማድመቂያችን ነው እና ይህ ማድመቂያ ኢዳችንም አልሐምዱሊላህ በዒድ ሰላት እናደምቀዋለን፣ በተክቢራ እናደምቀዋለን፣ በሽኩር እናደምቀዋለን እና አልሐምዱሊላህ በጣም ደስ የሚል ትልቁ በዓላችን ነው እና ለዚህ ቀን መብቃታችን ወላሂ በጣም ለሁላችን በጣም ደስ የሚለን ነገር ነው። ስንት ወንድሞቻችን ይህን ቀን አጥተውታል። ስንት ወንድም እህቶቻችን ይህን ቀን አጥተውታል የተመኙት እና ለዚህ ቀን ላበቃን ጌታ አላህ ሱብሓነሁ ወተዓላ በጣም ልናመሰግነው ይገባል። አልሐምዱሊላህ አሁን በድጋሚ አልሐምዱሊላህ ልንለው ይገባል።
ዒድ የደስታ ቀን ነው። ለዚህ ብሎ ነብዩ ሰለላሁ ዐለይሂ ወሰለም ሴቶች እንኳ የወር አበባ ያላቸው ማንኛውም በቤት እንዳትቀመጥ ባትሰግድ እንኳ ወደ አደባባይ ወጥታ የህዝቡን ተሳትፎ ትብብርነቱን በአንድነት አንድ ቦታ ላይ ማክበሩን አላማው ምንድነው? ለጌታ ምስጋና ማቅረብ ነው። 29ም ቀን የጾምነውን 30ም የጾምነውን ለአላህ አላሁ አክበር እያልን ያን ቀን ምስጋናችንን የምናንጸባርቅበት ለፈጣሪያችን የጾምነውን እንዲቀበለን ከዛ በኋላ ደግሞ የምግቡን ምናምን አብረን ተካፍለን የምንበላበት የደስታ ቀን ነው። ደስታችንን የምንገልጽበት ነው።
ዛሬ ኢድ ነው። የዛሬው ስብዕናችን በጎረቤቶቻችን አጋርነት ጭምር የተገነባ መሆኑን አይተናል። ኢድ የደስታ ቀን ነው። ደስታችንን ከአጋሮቻችን ጋር በህብረት ስናከብረው ይበልጥ ይፈካል። መልካሙ እኛነታችንን የገነባው ጉርብትናችን ያብብ ይለምልም። ኢድ ሙባረክ።
እንኳን ለ1439ኛው ዓመተ ሂጅራ የኢድ አልፈጥር በዓል ለመላው ሙስሊም ህብረተሰብ በሀገር ውስጥም በውጭም ላላችሁ እንኳን አደረሳችሁ። በተለይም ደግሞ ለቤተሰቦቼና እንደዚሁም ለመሻይኾቼ ለአስተማሪዎቼ ሁሉ እንኳን በያላችሁበት ለኢድ አልፈጥር በሰላም አደረሳችሁ ማለት ነው።
ለሙስሊሙ ህብረተሰብ፣ ለወገኖች በሀገር ውስጥ ላሉ በውጭም ላሉ ለኢትዮጵያውያን በሙሉ እንኳን ለዚህ ለ1439ኛው የኢድ አልፊጥር በዓል እንኳን አደረሳችሁ።
በዛው አጋጣሚ እንግዲህ ያው ለኢደል ፊጥር እንኳን በሰላም አደረሳችሁ ላለሁ ለቤተሰቦችም በአጠቃላይ ለሙስሊሙ ሁሉ በውጭም በዚህም ላሉ ሁሉ እንኳን ለኢድ አልፊጥር በሰላም አደረሳችሁ ላለሁኝ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ከዛ በተረፈ እንግዲህ የኢድ ቀናችን ከቤተሰብ ብጀምር ደስ ይለኛል። ለባለቤቴ፣ ለልጆቼ እንዲሁም ለዘመድ አዝማዶቼ በጣም ደስ እያለኝ ዒድ ሙባረክ ላችሁ እፈልጋለሁኝ። እንደዚሁም ለሀገር ውስጥ ለሚገኙት ሙስሊም ወንድሞቼ፣ ሙስሊም እህቶቼ፣ ሙስሊም አባቶቼ፣ ሙስሊም እናቶቼ ዒድ ሙባረክ ላችሁ በጣም እመኛለሁኝ። በአጠቃላይ ዓለም ላይ ያሉት ሙስሊሞች በሙሉ ዒድ ሙባረክ ላችሁ እፈልጋለሁኝና ዒድ ለሁላችሁ ዒድ ሙባረክ እያልኩኝ ዒድ ቀኑ የደስታ የሰላም እንዲሆንላችሁ በጣም እመኛለሁ። አላህ ይስጥልኝ። በጣም አመሰግናለሁ።
እንኳን ለ1439ኛው የኢድ አልፈጥር በዓል በሰላም አደረሳችሁ።
እንኳን አደረሳችሁ። ዒድ ሙባረክ።
ለመላው የእስልምና እምነት ተከታዮች እንኳን ለበዓል አደረሳችሁ። መልካም በዓል።
በመላው ዓለም ለምትገኙ ሙስሊም ወገኖቻችን በአጠቃላይ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ።
ለመላው የእስልምና እምነት ተከታዮች ዒድ ሙባረክ። كل عام وأنتم بخير።
እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ።
እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ።
ሙስሊም ሙስሊማት በሙሉ እንኳን ለኢድ አልፈጥር በሰላም አደረሳችሁ።
እንኳን አደረሳችሁ። ኢድ ሙባረክ።
ዒድ ሙባረክ።
ለመላው የእስልምና እምነት ተከታዮች በሙሉ ኢድ ሙባረክ።
ለመላው የሙስሊሙ ህብረተሰብ ለኢድ በዓል እንኳን በሰላም አደረሳችሁ።
ኢድ ሙባረክ።
ኢድ ሙባረክ።
ኢድ ሙባረክ።
ኢድ ሙባረክ።
ኢድ ሙባረክ።
ኢድ ሙባረክ።
ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ
ሙሐመድ ነብይ ሙሐመድ ነብይ ያ ረሱለላህ ማለት ካልተኩኝ አባቦቹ ጋራ ገዲ ደብቆኝ አጠፋም ባስከፋም ሆን እንኳን ሞኝ ኧረ ወፍነቱ የኔ ነው በሉኝ ተቀላቀሉኝ በሉ በጀሰዴ ሙሐመድ ነብይ ሰለላሁ ዐለይሂ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ በምን አላለቅስ በምን አላነባ ያንተን ስም ሲጠራ ሆዴ እየባባ ዘላቀ ነው ወዱ አይደለም የሞላ በድግስ ኪል ድረስ አንድ ቀን ያልበላ ጥፍጥናው ሀድ የለው ሰላሙ ጠቅላላ እንደ ቂቤ ንጥር እንደ ማር ወለላ አንቱስ የብቻው ነው አምሳያ የለው ሙሐመድ ነብይ ሰለላሁ ዐለይሂ
ሰላም አላ ረሱል ሰላም አላ ሙሐመድ ነብይ
ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ ዐለይሂ
ሰላም አላ ረሱል ሰላም አላ ሙሐመድ ነብይ
ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ጥንፍፊ ጥንፍፍለት እናትም አባቱ ወለወልም የለው መድኃኒትነቱ እንደ እናት ወላጁ እንደ እናት እናቱ የኑር ማኖሬቱ የኑር ስንዴቂቱ የፎከረችበት አሚናት እናቱ ሙሐመድ ነብይ ሰለላሁ ዐለይሂ
ሰላም አላ ረሱል ሰላም አላ ሙሐመድ ነብይ
ያለችው ሴቶቹ አትወልዱም እንደኔ ሙሐመድ ነብይ ሰለላሁ ዐለይሂ
ሰላም አላ ረሱል ሰላም አላ ሙሐመድ ነብይ
ሙሐመድ ነብይ ሙሐመድ ነብይ
አሰላም አለይኩም አባቴ የረውዳው ናፍቆቴ ጀነቴ።
አሰላሙ አለይኩም አባቴ የረውዳው ናፍቆቴ።
አሰላም አለይኩም አባቴ የረውዳው ናፍቆቴ ጀነቴ።
አሰላም አለይኩም አባቴ የረውዳው ናፍቆቴ ጀነቴ።
ጀመርኩኝ በባሪ በስሙ አውርድ ያ ከሪሙ እዝነቱን።
አሰላም አለይኩም አባቴ የረውዳው ናፍቆቴ
ያ ሙስጠፋ ልሃዲ አደራ ስሙን ስጠራ ይምጡልኝ።
አሰላም አለይኩም አባቴ የረውዳው ናፍቆቴ
ለሹመት ላይ ሹመት ሰጥቶታል የበላይ አርጎታል